ሰላም ጤና ይስጥልን ተመልካቾቻችን፣ እንደምናላችሁ። ይህ የሕያው ምስክር የተሰኘው ሳምንታዊ ቴሌቪዥን ዝግጅታችን ነው። ሕያው ምስክር የተሰኘው ዝግጅታችን ሰዎች ጌታን ከማግኘታቸው በፊት ምን አይነት ሕይወት እንደነበራቸውና ጌታን ካገኙ በኋላ ደግሞ በእግዚአብሔር ቤት ውስጥ ሲመላለሱ ያጋጠማቸውና በሕይወታቸው ውስጥ አስተማሪ የሆኑ ነገሮችን የምናነሳበት ፕሮግራም ነው። በዚህ ፕሮግራማችን እንግዲህ ምስክርነቶች ብዙ ስራ እንደሚሰሩ ያየንበት ፕሮግራም ነው። በዚህም ብዙዎቻችሁ በዚህ የተላለፉት ምስክርነቶች ሰምታችሁ እንደተባረካችሁ፣ እንደተማራችሁ፣ እንደተጽናናችሁ ጽፋችሁልናል፣ ነግራችሁናል። ሁላችሁንም እናመሰግናለን። መጽሐፍ ቅዱሳችንም በምናነብበት ጊዜ በተለይ ሐዋርያት ሥራ ምዕራፍ 4 ላይ ጴጥሮስና ዮሐንስ ብዙ ጊዜ ይመሰክሩ ነበርና ከምስክርነታቸውም የተነሳ አይሁድ እንደተጨነቁ እንመለከታለን። አይሁድም በተለይ መጀመሪያ ላይ ሲናገር ቁጥር 13 ላይ ጴጥሮስና ዮሐንስን በግልጽ እንደተናገሩ ባዩ ጊዜ መጽሐፍን የማያውቁና ያልተማሩ እንደሆኑ አስተውለው አደነቁ ይላል። ይሄ ከእውቀትና ከልምድ የሚመጣ ነገር ሳይሆን በዚህ ምስክርነት የሚመጣው ከጌታ ከመገለጥ የሚመጣ በመሆኑ ተደነቁ። ግን ተደንቀው ወንጌል እንዲሰራ ፈቃድ አልሰጡም። ዝቅ ብለን ስንመለከት እነ ጴጥሮስና ዮሐንስን አዘዟቸው ይላል። እንዳትናገሩ፣ ካሁን በኋላ በኢየሱስ ክርስቶስ ስም ብላችሁ እንዳትናገሩ፣ የዚህን ሰው ስም አትጥሩ ብሎ ሲያዟቸው እንመለከታለን። ቁጥር 19 ላይ ግን ጴጥሮስና ዮሐንስ እናንተን እንስማ ወይስ እግዚአብሔርን እንስማ ብለው እኛ ግን የሰማነውና ያየነውን ከመናገር ዝም አንልም ብለዋል። ስለዚህ ዛሬም ምስክርነት እናቀርባለን። እኛም የጌታን ስም ከመጥራት ዝም አንልም። ስለዚህ ዛሬ ምስክርነት ሊሰጠን በመካከላችን አንድ ወንድም አለ። ወንድማችን እንኳን ደህና መጣ።
እንኳን በሰላም ቆየ።
እንግዲህ ለሚመለከትህ ሰው ማን ነው ብሎ ስለሚጠይቅ ራስህን ብታስተዋውቅ።
ስሜ ነቢይ ታሪኩ መኮሮ ይባላለሁ። ከዚህ ከአዲስ አበባ የመንፈስ ቅዱስ አንድነት ዓለም አቀፍ ቤተክርስቲያን አገልጋይ ነኝ። የመጣሁት ከዛ ነው።
እሺ እንግዲህ በጣም ነው የምናመሰግነው። አጋጣሚ ሆነው እንግዲህ ብዙ ሰዎች ስጋብዛቸው ነቢያት ሆነው ይገኛሉ። እኔ እውነት ነቢያትን እየመረጥኩ አይደለም የምጋብዘው፣ አጋጣሚ ነውና ለሚመለከተው ሰው እየመረጠ ነቢያትን ብቻ ነው ወይ የሚጋብዘው እንዳይለን ነውና ጥሩ ነው በጣም። እና አሁን ብዙዎች እንግዲህ መድረክ ላይ ነው የሚያውቁ፣ በነቢይነት ነው የሚያውቁ። ግን ድንገት ነቢይ ሆነህ አልተገኘህም። ጌታን ከማግኘት በፊት ምን አይነት ህይወት ነበረ? ከየት አካባቢ ነው? የት አካባቢ ነው ጌታን ያገኘው?
የተወለድኩት አካባቢ ደቡብ አካባቢ ወደ ሆሳዕና ሻሾጎ የሚባል አካባቢ ነው የተወለድኩት።
እንግዲህ ይሄ የደቡብ አካባቢ ቀድሞ ወንጌል የገባበት፣ በኢትዮጵያ በተለይ ወንጌል ሲገባ ደቡብ ነው በብዛት ጌታን ያገኘው እና አንተም ከዛ አካባቢ መገኘትህ ከቤተሰብ ያገኘኸው ነው እንዴት ነው?
መጀመሪያ ከቤተሰብ ሳይሆን ያው ቤተሰቤ ጠቅላላ ያው ሙስሊሞች ናቸው። ያው አካባቢ ላይ ቤተክርስቲያን አለ፣ ቃለ ሕይወት ቤተክርስቲያን ነበረና ከዛ የተነሳ ያው እኔ ሙስሊም ነኝ። በእስልምና ህይወት ከልጅነትም ተይዤ ነው ያለሁት። በእስልምና ትምህርት ቤት ነው
ያደግከው።
አዎ።
ግን ያው የሚገርመው የዛ አካባቢ ብዙ ትላልቅ የእግዚአብሔር ሰዎች የወጡበት አካባቢ ነው ደቡብ። በተለይ ሆሳዕናም ብዙ የሚጠቀሱ ሰዎች አሉ።
እና ጋሽ ኬዳሞ እና ጋሽ አቡዬ የሚባሉ ታላላቅ የእግዚአብሔር ሰዎች የወጡበት ስፍራ ነው።
ታዲያ አካባቢ በአብዛኛው ሙስሊም ነበር ማለት ነው?
አዎ፣ ትንሽ የነ ጋሽ ኬዳሞና የነ ጋሽ አቡዬ አካባቢ ያን ርቀትም የለም። ነገር ግን እስልምና ይበዛል። እኔ የተወለድኩበት አካባቢ በተለይም እስልምና ይበዛል።
ገና ወንጌል ያን ጊዜ።
አልገባም ነበረ አዎ።
ታዲያ እንዴት ነው ጌታን ያገኘኸው? ማለት እዛ አካባቢ የኖሩ የነበሩ ክርስቲያኖች መጥተው መስክረውልህ ነው? እንዴት ነው?
አዎ፣ እነ ጋሽ ኬዳሞ ፍሬ ነኝ ብዬ ነው የማስበው እኔ። እነ ጋሽ አቡዬ የሚባለው ታላቅ ሰውዬ አሁን አሉ። እርሶ ጋሽ ኬዳሞ አምና ወደ ጌታ ሄደው አሉ። ነገር ግን ያው ወንጌል እንዴት ገባ ወደ እኛ የሚለው ነገር መጀመሪያ የድንች ዘር ይዞ ነው ወደ እኛ የገቡ። ከገቡ በኋላ እኛ ሙስሊሞች ነን። ነገር ግን እዛ አካባቢ በነበረበት already መጀመሪያ ድንች ከሰጡ በኋላ ወንጌል ሰበኩ። ከዛ እዛ አካባቢ ላይ already church plant አደረጉ። እኔም ያኔ ሙስሊም ነኝ።